السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ያው ንቃባችን አሪፍ ነው ብለን እናስባለን። ያው ምኝታ class ተሰራን ቆየን። ይኸውት ሚጣ ቤት ውስጥ ነኝ። ሚጣ ቤት ውስጥ ሆነን ነው የምናወራው ማለት ነው። ያው ሚጢ ሳትወለድ ነው እዚህ ሆኜ የምሰራው። የሚመቸኝ ነበር እዚህ ጋር ሆኖ መስራት፣ ግን ያው ሚጢ ከተወለደ ስለምተኛ ትቻለሁ ማለት ነው። አሁን አድጌያለሁ ብላኝ ነው፣ አድጌያለሁ ብላኝ እሷ ማለያት እዚህ አትታያችሁም። እና እንዴት ናችሁ? ሰላም እያለኝ ነው። እንዴት ናችሁ? ባያችሁ ደህና ናችሁ? ባያችሁ አይሰማም ድምፅሽ። ጦጣ ሰለዋ ጎርምሳብናለይ ገና በ2 ወር ጥርስ ምን ነው 5 ወር፣ በ5 ወር ጥርስ አብቀላ እየቀረጠጠ ልገለኝ ነው የምታዋት። ጎርምሳለች፣ መገረፍ አለባት። ያቸው ሰላም ቢያቸው በቃ ሰላም አሻቸው። እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። የመጣሁበትን አስረሳችሁ ማለት ነው። ዛሬ ምን ልላችሁ መሰላችሁ? ያው እንግዲህ ሰሞኑን social media ላይ የምናቦቀውን ታውቃላችሁ። የበለጠ እናንተ ናችሁ social media ላይ የምውል ማለት ነው። እስኪ እኔም በዛው የመሰለኝ ልበል ማለት ነው። ያው ከሴት አንጻር ተተሞክሮ ማለት ነው። ለእናንተ ይጠቅማችኋል ያልኩትን ልንገራችሁ። ህይወት سبحانك ربي በቃ ጥምዝምዝምዝምዝ ያለች ነች እና እስቲ ተይ አንቺ ገነበርሽው እኮ እና ህይወቱ ስብስብ ናት ብዙ ጊዜ። እና ያው አላህ ላለለት ብቻ ነው፣ ያው ቀኝም እኮ ነው፣ ያው እሱም ከስታ አንድ ነው። ያው ዱንያ ትግል መድረክ ነው፣ እንድታገልን ነው ኑሯችን እና አላህ መጨረሻችን ያሳምርልን እንጂ ማለት ነው። አሁን ብዙ ጊዜ የሴቶች ስህተት ብዬ የማስበው የሁላችንም ማለት ይቻላል ሰለዋንም ጭምር ማለት ነው። የሁላችንም ብዬ የማስበው የሚወደንን ትተን የምንወደውን መከተል ማለት ነው። አሁን እንግዲህ ትዳር ውስጥ ነው ያለሁትና እነግራችኋለሁ ከተሞክሮ እና ከጠቀማችሁ ብዬ ነው። እና የምንወደውን ስንከተል የሚወድን ያመልጠናል። ሁላችንም የሚያሳልፍ ነው ሀያት ነው ማለት ነው። እና ብዙ ጊዜ ሴቶች ስንባል፣ አንቺ ምን ያስቅሻል? ሴቶች ስንባል የምንሆንለትን እንጂ የሚሆንልን አንወድም። እንግዲህ ያ ሙሉ ነው፣ ሙሉ ጌታ ነው። ሀብታሙ የሀብታሙን አይታችኋል። እንግዲህ ከዛ በላይ ለሚስት መሆን ወይም ለአፍቃሪ መሆን እንግዲህ ከዛ በላይ የለም። ታውቃላችሁ አይደለ? ስጋውን ቆርጦ ሁሉ ሰጥቷት መከዳት ደረጃ ደርሰዋል። እና ይመስለኛል እኔ ከነሱ የተረዳሁት አንዳንድ ጊዜ ሲሆኑልን የሆነ መድረሻ ያጡ ይመስለናል መሰለኝ። በቃ እንደዛ አርክሰን ነው የምናየው እና እሱ ነገር ልክ አይደለም ማለት ነው። እኛ ምን ብዙ ጊዜ የሚፈጠረው እኛ የምንወደውን ማን ነው የሚወደንን ችላ የምንለው የምንወደው አካል ሲኖር ነው ብዙ ጊዜ ማለት ነው። የእሷ ሊሆንም ላይሆንም ይችላል። ወላሁ አለም። የብዙዎቻችንን ነው የምላችሁ፣ ይሄ ነው የሚሆነው። አሁን የተመክሮ አንጻር ስላችሁ ምንድነው ሁላችንም ያው እናሳልፋለን። ዛሬ የሆነ ሀያት እናሳልፋለን። የሆነ ማለት ገብተን እንኳ ባናየው የሆነ የምንሞክረው ነገር አለ እና በዛ በዛ ትማራላችሁ። ግን ትዳር ውስጥ የሚሆነው ወላሂ ነው የምላችሁ እህቶች፣ ላጥፋችሁ የሚወዳችሁን አግቡ። የምትወዱት እንኳ አካል ቢኖር ማለት ነው ያ ሰው በዛ ልክ በእናንተ እናንተ በምትወዱት ልክ አጸፋ ካልሰጣችሁ የምሬ ነው የምላችሁ የሚወዳችሁን ብታገቡ ነው የሚሻለው። ብዙ ጊዜ ሀያት ልክ አይሆንም። በእርግጥ እኛ እንደፈለግነው አትሄድም። እኛን የሚወደን አካል አለ፣ እኛ የምንወደው አለ። እኛን የወደደን እኮ ራሱ የሚወደው አለ ከኋላ ማለት ነው። እኛን እሱ ይከተላል፣ እኛ እንወደው፣ እኛ ደግሞ ወደፊት እንሄዳለን፣ እኛን አይወደንም፣ እንደዛ እያለ ማለት ነው። ዝም ብለን ሳንገናኝ ህይወት ያልቃል ማለት ነው። እሱ ነገር አለና እኔም እንደ እህት ግን የምመክራችሁ እንደዚህ አይነት ሀያት ተገጠማችሁ የሚወዳችሁ ነገር ትዳር ውስጥ ከባድ ነው። ገባችኋ? አንድን የማይወዳችሁን አካል እናንተ ስለወደዳችሁት ብቻ ብገቡ በሁሉ ነገር ይሰለቻችኋል። ወይ ደግሞ ትልቁ ነገር ደግሞ እናንተ ከእናንተ ሰበብ ነገር ነው የሚፈልገው ትልቁ ችግር ማለት ነው። የሆነ ችግር ቢገጥማችሁ ማለት ምናልባት እናንተ ወደዳችሁ ብሎ ለህሌናው እንዲህ የሆነችልኝ ብሎ ቢያገባችሁ እንኳ ማለት ነው አብሯችሁ ቢሆን ውጤቱ ያው አያምርም ማለት ነው። መጨረሻ ላይ የሚወዳት ዘንድ መሄዱ አይቀርም። በተለይ ወንዶች ልጆች እዚህ ጋር አይደራደሩም። እኛ ሴቶች እንኳን ትንሽ እንታገሳለን እና ወንዶች ግን በዚህ ነገር አይታገሱም ማለት ነው። ካልወደዷችሁ ወላሂ ነው የምላችሁ መቼም ቢሆን አብረው ህይወታቸውን መቀጠል አይፈልጉም። ምናልባትም የነሱ ሀያት ወይም እነሱ የወደዱት እስከሚስተካከላቸው የነሱ ሀያት እስከሚስተካከል መረማመጃ ሊያደርጓችሁ ይችላሉ እንጂ ከዛ ውጭ የሚሆን ነገር አይደለም ማለት ነው። ወላኪን ትዳር ላይ የሚወዳችሁ ሰው ካገባችሁ የሚወዳችሁን ሰው ብታጠፉ እንኳ ችግራችሁን ሸፍኖ ነው የሚያልፈው፣ እንኳን ሳታጠፉ ማለት ነው። የጠየቃችሁትን እሺ አትባሉ፣ እሺ ነው የምትባሉት። እንደ ሕፃን ነው የምትታዩት። በቃ እንደ ሕፃን ነው የሚንከባከባችሁ የሚወዳችሁ ሰው ማለት ነው። በዛ በዛ ሰላም እየተሰማችሁ እንደውም ለዛ ለሰው ፍቅራችሁ እየጨመረ እየወደዳችሁት ነው የምትመጡት ማለት ነው። የሚወዱትን ታገባችሁ ግን ያው ለሱ ስትሉ የማትሆኑት መስዋዕት የለም፣ ትከፍላላችሁ። እንደው በሀያታችሁ የቻላችሁትን ሁሉ ትሞክራላችሁ። መጨረሻ ላይ ትሰለቹና ያን ነገር ስታቆሙት ያ ሰው ደግሞ የሚፈልገው ነገር አለውና መረማመጃ አድርጓችሁ ወደሚፈልገው ይሄዳል ማለት ነው። እና በቻላችሁ መጠን ያው ሰውን አለመግፋት እሱ እንዳለ ነው። ግፍ መጥፎ ነው። ግፍ ለጊዜው እንደው ቢሳካልን እንኳ መጨረሻ ላይ ሀያታችንን ያበላሻል ማለት ነው። አላህ ሁሉን ነገር ተመልካች ነው። እንግዲህ አስባችሁታል። የእነንትና እሱ አሁን የእነሱ አሁን በጣም አስተማሪ ታሪክ ነው ማለት ነው። እንግዲህ ከመሆንም በላይ ሆነላት፣ ስጋውን ሳይቀር ቆርጦ ሰጣት። እንግዲህ ከዚህ በላይ ነገር የለም ማለት ነው። እንደዛ ሆኖላት የተከሰተውን ታውቃላችሁ። እንግዲህ እሱ በጊዜው ተጎዳ፣ እሷ በመከዷ ብዙ ነገር ያኔ ከደረጃው ወረደ፣ ብዙ ነገር ሆነ። ወላኪን እንዳያልፍ የለም ቆረጠለት። ያው አላህ ላያስችል አይሰጥም። ቆረጠለት። አሁን እሷ ጸጸት ውስጥ ስትከተት እሱ ሰላሙን አገኘ። ታውቃላችሁ እሱ ያው ለአላህ ለፍቅር ብሎ የከፈለውን ነገር አላህ ካሰው ማለት ነው። ህይወቱን ነው የሰጠው። እንግዲህ አስቡት እና አሁን እሱ አላህ ወዶለታል ባይነኝ አላህ ሂዳያ ይስጠው ያረብ። ስራውን ወዶለት ነው። አሁን እሱን ሰው እንዲወዱ አደረገ። ሰው አሁን በጣም ነው ያኔ ከሰራው አንጻር የሚያስመሰግን ነው። የአንድን ሰው ህይወት መታደግ ቀላል ነገር አይደለም። ገባችሁ አይደለም? ህይወቷን ታድጓት አንድን ነፍስን ማትረፍ ቀላል ነገር አይደለም። ነፍሷን አትርፏታል። አላህ የወደደውን ሰው ሰውም እንዲወድ አላህ ሲወዳችሁ አንቺ ፀሐው ላይ ያረፍብሽ አላህ ሲወድ ነው ሰውም እንዲወድ የሚያደርጋችሁና ሰው አሁን እሱን አስኪ አንቺ አሸችኝ እሱ አሁን ዛሬ ቲሸርት አለበሰኝ ከውስጥ የኔ ፍቅር እና እሱ አሁን ሰው በጣም እየወደደ ነው። እሷን ግን ሰው እየጠላት የበለጠ የሞራል ጉዳት እየደረሰባት በጣም አንዳንዴ ዞር ብላችሁ ስታዩት እሷ ራሱ እያሳዘነችኝ ነው። እና ያን ያውቃችሁ የማታጠፉበትም አጋጣሚ አለ። እንደገና ደግሞ ያው አንዳንድ ሰው በልቶ ካዥ ነው እና እንደዛም ነገር ይሆንባችኋል። እና ያም ማለት ግን ለህሌና አንዳንዱ ሰው ህሌናው ያዘውም ለህሌናም ብላችሁ መኖር አለባችሁ። እንደገና ለፈጣሪም ካላህ ምን ያመጣብኛል ብላችሁ ነገሮችን በእርጋታ ማየት የተሻለ ነው እና ያው አላህ ከበደለኞች ጋር ነው እና አሁን ያን ልጁን በጊዜ ወደቀ ቢመስለውም ያው እንግዲህ ኧረ ላላ ብለሽ እፍ የወደቀ ቢመስለውም ለጊዜው አሁን ግን ያው አላህ አንስቶታል ማለት ነው። ቤት ይሰራለት የሚለው ብዙ ነው፣ ብር የሚያበረክትለት በቃ ለመልካምነቱ መልካም ስለሆነ ለመልካምነቱ ሰው ራሱ እየከፈለው ነው ዱንያ ላይ። እና አላህ ደግሞ በአኼራ ደግሞ አላህ ሂዳያ ሰጥቶ ያስተካክለው እስከ መጨረሻው ነው የምላችሁ። እና ሲቻላችሁ ሁልጊዜ እንደምለው ምንድነው ሲቻላችሁ ሲቻላችሁ በቃ ለሰው መልካም ነገር ዋሉ። ዘንዘራው ውስጥ አንድ ዝንብ ገብታለች መሰለኝ እየዋየኋት ነው። ሰሏ ቪዲዮ ውስጥ አንቺን ልበላ ነው አንቺን ልበላ እና ሲቻላችሁ ለሰው ልጅ በጎ ነው አሉ። መልካም ሁኑ፣ መልካም ሁኑ። መልካምነት መቼም አይጥልም። ወላሂ ላዚም የሆነ ሰዓት ይከፍላችኋል። በቻላችሁ መጠን ባገኛችሁት አጋጣሚ መልካምን ብቻ ስሩ። ይቺ ፀሐው ላይ ጮሬ ወጥቶብናል እና ፀሐው ላይ እየወጣኝ ማለት ነው። በቻላችሁበት አጋጣሚ መልካምን ስሩ። ያው ሚጣ እየረበሸችኝ ነው፣ ቻው ብላለች ማለት ነው።
አደረቀችኝ። ድክም ነው የምታደርገው ብትዋት። አሁን እንደው መንቀሳቀሱንም አዲስ አግኝተዋለች፣ እሽት ታደርገኛለች። እና በተረፈ መልካምን ሁላችንም አላህ ኸይርን ነገር ያግራልን። መልካምን አላህ ጋር የሚያቃርብን፣ አላህ የሚያስወድድን፣ አላህ እንደወደን የሚያደርግን ነገር ያግራልን። ያጀባሩ ያሊም ሀላል ሪዝቃችንን ያስፋው ነው የምላችሁ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በያቸው ቶፋ ኧረ ጉዴ።